ሰላም ጤና ይስጥልን የተወደዳችሁ የካናል ቲዩብ ቤተሰቦች፣ እንደምን አላችሁ? ቴሌግራም የተጠቃሚዎችን ደህንነት በሚመለከት የአቋም ለውጥ ማድረጉን ቢቢሲ ይዞት በወጣው ጽሑፍ አመላክቷል። ይህን ጽሑፍ መጠነኛ ማሻሻያ አድርገን እንደሚከተለው ለእናንተ ለማቅረብ ወደናል። መልካም ጊዜ እንዲሆንላችሁ እየተመኘን ወደ መረጃው እናልፋለን። ከ950 ሚሊዮን በላይ ተጠቃሚዎች ያሉት ቴሌግራም ሌሎች ማህበራዊ ሚዲያዎች ከሚከተሉት ፖሊሲ በተለየ የተጠቃሚዎችን የግል መረጃ የሚጠብቅ መተግበሪያ እንደሆነ በመግለጽ ራሱን ያስተዋውቃል። ከተለያዩ ተቋማት ወቀሳዎችን ሲያስተናግድ የቆየው ቴሌግራም የተጠቃሚዎችን ደህንነት በሚመለከት የአቋም ለውጥ ማድረጉ ታውቋል። በዚህም ከዓለም አቀፍ ተቋማት ጋር በመተባበር የህፃናት የወሲብ ብዝበዛ ይዘቶች በገጹ ላይ እንዳይዘዋወሩ ለመገደብ ተስማምቷል። ቴሌግራም ለህፃናት ጥበቃ የሚያደርግ አሰራርን እንዲከተል ለዓመታት ጫና ሲደረግበት ቢቆይም ይህንን ተግባራዊ ሳያደርግ ቆይቶ ነበር። ይሁንና መስራቹ ፓቫል ድሮቭ ፓሪስ ውስጥ ከታሰረ በኋላ ይዘቶች ላይ ቁጥጥር ለማድረግ መስማማቱ ይነገራል። በዚህም መሰረት ዘ ኢንተርኔት ዋች ፋውንዴሽን ከተባለ የበይነ መረብ አገልግሎት ሰጪዎች ለህፃናት ጥበቃ ከሚገለገሉበት ተቋም ጋር አብሮ ለመስራት ስምምነት አድርጓል። ተቋሙ የቴሌግራም ውሳኔዎችን አድንቆ ለውጥ የሚያመጣ ነው ያለ ሲሆን፣ ሆኖም ቴሌግራም አሁንም ረዥም ጉዞ እንደሚጠብቀው አመላክቷል። ቴሌግራም መስራቹ ፓቫል ድሮቭ ከታሰረ በኋላ በሚከተሉት ሶስት ጉዳዮች ላይ ለውጥ አድርጓል። አንድ፣ ፖሊስ ህጋዊ ጥያቄ እስካቀረበ ድረስ ደንብ የጣሱ ሰዎችን የኮምፒውተር አድራሻና ስልክ ቁጥር ለህግ አስከባሪዎች መስጠት። ሁለት፣ በቅርብ ያሉ ሰዎችን የሚጠቁመውንና ለበየነ መረብ አጭበርባሪዎች የሚዳርገውን People Nearby አሰራርን ማጥፋት። ሶስት፣ ደንብ ጥሰዋል የተባሉ ምን ያክል ይዘቶች ከገጹ እንደወረዱ ሪፖርት ማድረግ ናቸው። ቴሌግራም እንደ ዋትሳፕ እና ሲግናል በተጠቃሚዎች መካከል ያለን የመረጃ ልውውጥ በሚስጥር የሚይዝ መተግበሪያ እንደሆነ ይነገርለታል። መስራቹ የተወለደው በሩሲያ ሲሆን ነዋሪነቱ ዱባይ ውስጥ ነው። የሩሲያ፣ የፈረንሳይ፣ የተባበሩት አረብ ኤምሬትስ እንዲሁም የካሪቢያን ደሴቶች ሴንት ኪትስ እና ኒቫስ ዜግነትም አለው። ቴሌግራም በተለይም በሩሲያ፣ በዩክሬንና በኢራን ውስጥ በስፋት ጥቅም ላይ እንደሚውልም የቢቢሲ ዘገባ አመላክቷል። የተወደዳችሁ የቻናላችን ቤተሰቦች፣ ስለተከታተላችሁን እያመሰገን ቀሪ ጊዜያችሁ የተባረከ እንዲሆንላችሁ እንመኛለን።